ስምንተኛው ዓመታዊ የሳይንስና ቴክኖሎጂ የምርምር አውደ ጥናት በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተከፍቷል። በአውደ ጥናቱ ለኢትዮጵያ ኢንዱስትሪዎች ጠቃሚ የሆኑ የምርምር ውጤቶች ቀርበውበት የዘርፉ ባለድርሻዎች የሚመክሩበትና የሚተቹበት እድልም ተመቻችቷል። በተጨማሪም ኢትዮጵያ ለዘርፉ የሰጠችው ትኩረት፣ በተለይ የከፍተኛ ትምህርት ተቋማት በጥናትና ምርምር የኢንዱስትሪ ዘርፉን የሚደግፉበት አሰራርም ትኩረት የተደረገበት ሆኗል።
ሳይንስ፣ ቴክኖሎጂ፣ ኢኖቬሽን፣ ሳይንስ የሁሉም ነገር መሰረት ነው። እንደገና ደግሞ ኢኖቬሽን፣ ቴክኖሎጂ ደግሞ እንጂ ያንን የሚያስተሳስር አስተሳሳሪ ነው። ኢኖቬሽን ደግሞ engine ነው። ኢትዮጵያ ባለፉት ጥቂት ዓመታት ከለየቻቸው በጣም አቅም የሚባሉ ሴክተሮች አንዱ ሳይንስ፣ ቴክኖሎጂ፣ ኢኖቬሽን ነው። ቴክኖሎጂ ኢኖቬሽን የምንለው ነገር በሰከንድ በማይክሮ ሰከንድ ብዛቱ፣ ፍጥነቱ እጅግ በጣም እየጨመረ ነው። አገራት በዚህ ይወዳደራሉ አንደኛ። ስለሆነም ከዚህ አንጻር ስናይ ዩኒቨርሲቲዎች ይሄን አውቆ፣ አውዱን አውቆ ከዚህ አውድ አንጻር 24/7 ሳይተኙ ይሄን እያሰቡ መስራት መቻል አለባቸው። ኢትዮጵያን ተወዳዳሪ ለማድረግ የአንድ አካል፣ የመንግስት፣ የሌላ አካል ብቻ ኃላፊነት ሊሆን አይችልም። ስለሆነም የትምህርት ተቋማት፣ ከፍተኛ ትምህርት ተቋማት የሚሰሩት፣ የሚያበረክቱት፣ የነሱ አበርክቶ የሀገራችንን መጻኢ ዕድል ይወስናል።
የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ከመጀመሪያው ሲቋቋምም ዓላማው ኢንዱስትሪውን support ለማድረግ ስለሆነ በሰው ኃይል፣ በምርምር፣ በእነዚህ ነገሮች ኢንዱስትሪውን እናግዛለን ብለን ነው እንግዲህ መሪ ዓላማ ተሰጥቶን እየሰራን ያለ ነው። አሁን በምንሰራበት ይሄ ኮንፈረንስ ሲዘጋጅ የሳይንስ፣ ቴክኖሎጂና ኢኖቬሽን ለኢንዱስትሪ ነው። ለኢንዱስትሪው ምን ግብዓት ልናበረክት እንችላለን? ኢንዱስትሪዎቹ ያላሰቡት ያላወቁት ነገር ቢኖር እዚህ በሚያውቁበት ጊዜ ሄደው ወደ ቤታቸው ይተገብራሉ። ሁለተኛ ነበር ያለባቸውን ችግሮች ደግሞ እዚህ ያንጸባርቃሉ። ለሚቀጥለው ዓመት ችግር ዘሬ ሲሰጡን ለሚቀጥለው ዓመት እኛ solution ይዘን መምጣት እንዳለብን ነውና ሳይንስ፣ ቴክኖሎጂና ኢኖቬሽን ለኢንዱስትሪ በመሪ ቃሉ እየሰራን ያለንበት ነው።
ኢትዮጵያ በኢኮኖሚ የተሻለ ደረጃ ለመድረስ የወጠነቻቸው ግቦች እንዲሳኩ ለማድረግ የኢንዱስትሪ ዘርፉ በምርምር የታገዘ ውጤት እንዲያመጣም ከዩኒቨርሲቲዎች ጋር የሚያደርገው ትስስር ወሳኝ መሆኑ በአውደ ጥናቱ ላይ ተጠቅሷል።
ቀጥታ የሚሳተፉ፣ የኢንዱስትሪ ባለሙያም የሚሳተፍባቸው የተለያዩ ምርምሮች አሉን። የምርምር ሀሳቦችም ሲነሱ መነሻቸው የኢንዱስትሪ ችግር እንዲሆን ሁልጊዜ ነው እንትን የምንለው፣ challenge እናደርጋለን ማለት ነው። ፕሮፖዛሎች ሲቀርቡ ከየትኛው ኢንዱስትሪ ጋር ነው የምሰራው፣ የትኛው ኢንዱስትሪ ነው ይሄንንም ሊያግዝ የሚችለው፣ የዚህን ውጤት ሊቀበል የሚችሉ እንደ መስፈርቶች ናቸው ማለት ነው። እና ከኢንዱስትሪ ጋር እኛ በቅርብ እንሰራለን። ይሄም ደግሞ በተለያዩ መልኩ ይገለጻሉ። ለምሳሌ አንደኛው ተማሪዎችን በ internship የመቀበል እንትን ነው። በሌላው ደግሞ staff ኦቻችንም ወደ ኢንዱስትሪ እንዲሄዱ እንፈልጋለን። ምክንያቱም ለኢንዱስትሪው አገልግሎት ለመስጠት መጀመሪያ ኢንዱስትሪው ምን ይመስላል የሚለውን staff ኦች ሁሉ ማወቅ ስላለባቸው በየአመቱ በተለይ በክረምቱ staff ኦቻችንን በ externship የተለያዩ ኢንዱስትሪዎች እየሄዱ ጊዜያቸውን እዛ ያሳልፋሉ። በዛ ሲሄዱ ደግሞ የምርምር ሀሳብ ሊሆን የሚችል ችግሮችን ይዘው ይመጣሉ።
እኛ ሀገር በጣም አስፈላጊ ነው። ምክንያቱም አንድ ሀገር ልታድግ የምትችለው በሳይንስና ቴክኖሎጂ ነው። እንግዲህ አንዱም ለምሳሌ አቅራቢ ከቻይና እንዳሳየን ሁሉ እድገታቸው ከምርምርና ከሳይንስ ጋር የተያያዘ ነው። ስለዚህ በተለይ ለእኛ እንግዲህ ለማደግ፣ ሀገራችን ለመለወጥ እንዲህ አይነት ምርምሮች እና በምርምር የተገኙ ውጤቶች በዚህ አውድ መገለጻቸው ተገቢ ነው።
ኢትዮጵያ ከውጭ የምታስገባቸው ምርቶች በሀገር ውስጥ አቅም ማምረት የሚያስችላትን አቅም ለመፍጠር በተለይ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ለዩኒቨርሲቲው ብቁ የሰው ኃይል ከማቅረብ ጀምሮም በርካታ የምርምር ስራዎችንም እየከወንኩ ነው ብሏል።
አንደኛው የሰው ኃይል ማብቃት ነው። የሰው ኃይል ማለት ኢንዱስትሪው የሚያስፈልገው፣ የእኛ ሀገር ኢኮኖሚ የሚፈልገውን ኢንዱስትሪ ብቁ ጥራት ያለው የሰው ኃይል ለኢንዱስትሪው የሚያስፈልገው ማብቃት ነው። በዚህ በኩል የምንሰጣቸውን የ undergraduate ትምህርቶች accredit ለማስደረግ እየሰራ ነው። በዚህ አመት ግማሾቹ ይገባሉ፣ በሚቀጥለው አመት ሌሎቹ ይገባሉ። ይሄ እንግዲህ የሰው ኃይል በማምረት በኩል ነው። ይሄ ደግሞ ለምንድን ነው የሚጠቅመው? ለኢንዱስትሪው ብቁ የሰው ኃይል በማቅረብ በኩል። ሁለተኛ የምንሰራው ዩኒቨርሲቲ ለኢንዱስትሪ ነን ብያቸዋለሁ። ዩኒቨርሲቲ ለኢንዱስትሪ ሆነን ምንድን ነው የምናደርገው? Scholarship እንሰጣለን ለኢንዱስትሪዎች፣ ነጻ scholarship የሰው ኃይሉን በመገንባት። የኢንዱስትሪውን የሰው ኃይል ካልገነባን በስተቀር እስከ PhD ድረስ ትምህርት እንሰጣለን። አሁን በአሁኑ ሰዓት ከ20 በላይ ሰዎች ከኢንዱስትሪ የመጡ እኛ ጋር የሚማሩ አሉ። ይህን የምናደርግበት ዋናው ዓላማው ኢንዱስትሪውን support ለማድረግ ነው። በምርምር የታገዘ ውጤት ማውጣት አለብን እንጂ ዝም ብለን በ traditional መንገድ የምንሰራቸው ነገሮች ውጤት ስለማያመጡ ማለት ነው። ይሄ በሰው ኃይል በኩል የምንሰራ ነው።
ከ Ministry of Industry ጋር MOU ም ተፈራርመናል። በእነዚህ በተለይ ደግሞ ከ import ጋር፣ ከተለያዩ challenge ከሆንባቸው product ኦች ጋር ለመስራት ሀሳቦችን ከ Ministry of Industry ጋር በቅርበት እየሰራን ነውና ያም ደግሞ ትልቅ እንትን ይሆናል ማለት ነው።
በተለይ ከ startup ጀምሮ በርካታ ስራዎችን ማሳደግ እንዲቻል የከፍተኛ ትምህርት ተቋማት ሚና የጎላ ከመሆኑም በላይ ኢትዮጵያ ለዘርፉ የሰጠችው ትኩረት የሚበረታታም ነው ተብሏል።
የምርምር ውጤቶችን ለኢንዱስትሪው ማሳለፍ፣ ፓተንት ይዞ ለዩኒቨርሲቲው ማሳለፍ፣ startup company ዎችን ማቋቋም፣ entrepreneurship የሆኑ ስራዎችን መስራት፣ ይሄ ደግሞ ሌላኛው side ነው። የኛው ኢኮኖሚውን ይደግፋል ብለን ነው የምናስበው። Commercial center አሁን መጨረሻ ላይ በዚህ ዓመት እናስመርቃለን። በዛ ውስጥ የሚወጡ startup ኦች ይኖራሉ። ይሄ ደግሞ ኢኮኖሚውን እያገዘ ይሄዳል። በምርምር እንደግፋለን፣ በሰው ኃይል እንደግፋለን፣ ውጤቱን ደግሞ መልሰን ለኢንዱስትሪው እንሰጣለን የሚል ስራ ነው እየሰራን ያለ ነው።
ይሄ ማለት ይሄ ለሁሉም ነገር መሰረት ነው። ኢትዮጵያ እስካሁን ያልተነካ አቅም ያላት ሀገር ናት። ያንን አቅም ለመጠቀም የሚያስችላት አንዱ መሳሪያ ይሄ ነው። So አሁን ኢትዮጵያም ይሁን ሌሎች ዓለም ያሉበት በእውቀት ላይ የተመሰረተ በ innovation የሚመራ ኢኮኖሚ ሽግግር ላይ በብዛት እየሰሩ ነው ያሉት። አሁን ደግሞ በተጨባጭ በኢንዱስትሪ ከኢንዱስትሪ ጋር ስናገናኝ የዩኒቨርሲቲ የኢንዱስትሪ ትስስር በጋራ ሆኖ በመስራት በምርምርና ልማት የኢንዱስትሪዎችን አቅም የማሳደግ ከማስቻል አንጻር የኛ የመንግስት ተቋማት፣ የዩኒቨርሲቲዎች የኢንዱስትሪ ትስስር እጅግ አስፈላጊ ስለሆነ thematic ኩም የዚህ ኮንፈረንሱም ዓላማ ይህን ለማሳካት አቅምን የሚጨምር ሆኖ እናገኛለን ማለት።